ጌታ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዞናልና አሉ። አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ። ለዘላለም ሕይወትም የተዘጋጁ ሁሉ አመኑ። የጌታም ቃል በአገሩ ሁሉ ተስፋፋ። ለዘላለም ሕይወትም የተዘጋጁ ሁሉ አመኑ፣ የጌታም ቃል በአገሩ ሁሉ ተስፋፋ። ያነበብኩላችሁ የሐዋርያት ሥራ ምዕራፍ 13 ከቁጥር 44 እስከ 50 ድረስ ያለውን ነው። ለዘላለም ሕይወት የተዘጋጁ ሁሉ አመኑ። እስቲ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን ስለዚህ ጊዜና ስለዚህ ሰዓት። አንተ ደግሞ ፈቅደህ በዚህን ስፍራ ባሪያዎችን ሰብስበህናል። ያላንተ ፈቃድና ያላንተ ሐሳብ የሚከናወን አንዳች ነገር የለም። እግዚአብሔር አምላካችንና መድኃኒታችን ሆይ እነሆ ደግሞ ዛሬ ቃልህን በምንመለከትበት ጊዜ አንተ በመንፈስህ የቃልህን ምስጢራት እንድትገልጽልን እንለምንሃለን። እግዚአብሔር አምላካችን ሆይ አንተ በታላቅ ክብር በመካከላችን ተመላለስ። የተዘጋ ልብን አንተ ክፈት፣ የደነደነ ልብን አንተ ስበር። እግዚአብሔር አምላካችን ሆይ ለዘላለም ሕይወት የተዘጋጁ ሁሉ አመኑ ተብሎ እንደተጻፈ ዛሬ ለዘላለም ሕይወት ያልተዘጋጀች ልብ ብትኖር እግዚአብሔር ሆይ አንተ አዘጋጃት። እግዚአብሔር ሆይ ያንተ ክብር በዚህ ጉባኤ መካከል ይሙላ። ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዛ በመካከላችሁ እገኛለሁ እንዳልክ ጌታ ሆይ እንደ ተስፋ ቃል በመካከላችን ነህና እያንዳንዳችንን ዳስሰን፣ በታላቅ ክብርና በታላቅ ኃይል በመካከላችን እለፍ። ሕያውና ቅዱስ በሆነው ልጅ በጌታችን በኢየሱስ ክርስቶስ ስም። ዛሬ ከእናንተ ጋር እንድካፈል ያዘጋጀሁበት ወይም የተዘጋጀሁበት ክፍል ስለ ሰው ጉስቁልና የሚናገር ነው። ሰው ጎስቋላ የሆነ ፍጥረት ነው። እግዚአብሔር ከፈጠራቸው ፍጥረታት በሙሉ መካከል የሰው ልጅ አስደናቂ የሆነ ፍጥረት እንደሆነ ሁላችንም እንመለከታለን። እግዚአብሔር ፍጥረታትን ሁሉ በሚፈጥርበት ጊዜ ይሄ ይሁን አለ፣ ሆነም ይላል እግዚአብሔር ቃል። የሰው ልጅ ግን ከምድር አፈር አበጀው ይላል። እግዚአብሔር ለሰው ልጅ የሰጠው ትኩረት የተለየ ትኩረት ነው። እግዚአብሔር የሰው ልጅን አክብሮታል። ሰው ከሌሎች ፍጥረታት ሁሉ የተለየ የሆነበት ዋነኛው ምክንያት እንደ እግዚአብሔር አምሳል በመፈጠሩ ነው። ዋነኛው ምክንያት ይህ ነው። እንደ እግዚአብሔር አምሳል በእግዚአብሔር አምሳያ በመፈጠሩ ነው። ሰውን እግዚአብሔር አክብሮታል፣ ከምድርም አፈር አበጅቶታል። የሕይወትንም እስትንፋስ በአፍንጫው ውስጥ እፍ ብሎበታል። ዛሬም ከምናያቸው ፍጥረታት መካከል የተለየው ፍጥረት ሰው ነው። ሰው የሚያደርገውንና የሚሰራውን ነገር ሁሉ እንመለከታለን። ሰው ክብሩን የጣለበትም ጊዜ ነው። ሰው ራሱን እንደ እንስሳ የቆጠረበትም ጊዜ ነው። አንዳንዱም ደግሞ ራሱን እንደ አምላክ የቆጠረበት ጊዜ ነው። በሰው ውስጥ ብዙ ነገሮችን እንመለከታለን። እኛም ደግሞ ሰዎች ነን፣ ዓላማ አለን። በዓላማ እግዚአብሔር ወደዚህ ምድር አምጥቶናል። ነገር ግን በዚህ ምድር በምንመላለስበት ጊዜ ልናደርግ የሚገባንን ነገር ማድረግ ይኖርብናል። ልንሆን በሚገባን አይነት ሁኔታ ሆነን መገኘት ይኖርብናል። እግዚአብሔር ለዚህ ለክብሩ ፈጥሮናልና እግዚአብሔር እንደፈጠረን እግዚአብሔር እንደወደደውና እግዚአብሔር እንዳዘዘን የመመላለስ ግዴታና ኃላፊነት አለብን። እንዲሁ እንደ ዋዛ መተን እንደ ዋዛ የምንመለስ ፍጥረቶች አይደለንም። ነገር ግን ሰው ቁጭ ብሎ ራሱን መመርመር ይኖርበታል። ብዙ ሰዎች ይነሳሉ፣ ብዙ ሰዎች ይወድቃሉ። ብዙ አይነት ሁኔታዎችን እንመለከታለን። እኔስ ወደ ራሳችን ዞር ብለን መመልከት ይኖርብናል። ለእግዚአብሔር የምንሰጠው ምላሽ ምንድን ነው? በእግዚአብሔር ፊትስ ስንመላለስ እንደ እግዚአብሔር ቃል እንመላለሳለን? እግዚአብሔር የሰጠንንስ ግዴታ እየተወጣን ነው ያለነው? ይሄ ዕለታዊ ጥያቄያችን ሊሆን ይገባል። ሰው ግን ጎስቋላ ነው። ሰው ወድቋል ከታላቅ ክብር ላይ። እግዚአብሔር ፍጥረትን ከፈጠረ በኋላ በዘፍጥረት ምዕራፍ 1 ወደ መጨረሻው አካባቢ ላይ ምን ይላል? ሁሉ መልካም እንደሆነ አየ ይላል። ሁሉ መልካም እንደሆነ አየ ይላል። መልካም አድርጎ እግዚአብሔር ፍጥረተ ዓለሙን ሁሉ ፈጠረ። ሁሉ መልካም እንደሆነ ተመለከተ። ወደ ሁለተኛው ምዕራፍ ላይ ደግሞ ስንመለከት የሰው ልጅ እንዴት እንደሳተ በእግዚአብሔር ቃል ውስጥ እንመለከታለን። ሰው አፈነገጠ፣ ከእግዚአብሔርም ተለየ፣ ከእግዚአብሔርም ጋር መኖርን አልወደደም። ወደ ገዛ መንገዱ አዘነበለ፣ ከሕያው አምላክ እየራቀ ሄደ።
ሕያው አምላክንም አልፈለገም። ሰው ሕይወቱን ሁሉ ጉስቁልና ሞላው። እግዚአብሔርን ከበደለና ከእግዚአብሔር ከተለየ በኋላ ከእግዚአብሔር ጋር ኅብረትን ማድረግ አልተቻለውም፣ ተሳነው። ሰው ጎስቋላ ነው። ሰው ምስኪን ነው። ሰው መልካም ነገርን፣ ከእግዚአብሔር የሆነውን ነገር አይፈልግም። አለመፈለጉን በኤደን ገነት ውስጥ አረጋግጧል። ዛሬም የሰው ችግር ይሄ ነው። እግዚአብሔርን አይፈልግም። ሰው ጎስቋላ ነው። ሰው ምስኪን ነው። በውስጡ ምንም መልካምና በጎ ነገር የለም። በጎነት በሕይወቱ የለም። ክፋትን ተሞልቷል። ተንኮልን ተሞልቷል። ምቀኝነትን ተሞልቷል። ሰው በውድቀቱ ያገኘውና ያተረፈው ይህንን ነገር ነው። የሰው መንፈስ ሞቷል። ነፍሱም ስጋውም በውድቀት ውስጥ ነው ያለው። መልካም ነገርን ማሰብ አይችልም። መልካም ነገርን መስራት አይችልም። ምስኪን ነው። የሚያሳዝን ነው። ጎስቋላ ነው። ሰው መልካም ነገርን ለማድረግ አይችልም። ሰይጣን መልካም ነገርን ማድረግ እንደማይችል ሰው መልካም ነገርን ማድረግ አይችልም። ሰው ሰይጣን ነው ማለት አይደለም። ከሰይጣን የተለየ ነው። በእግዚአብሔር አምሳል የተፈጠረ ነው። አንዳንድ ጥቂት መልካም የመሰሉ ነገሮችንም ሲያደርግ እንመለከተዋለን። መልካምነት በዓለማዊ ሕይወት ውስጥም እናያለን። ሙሉ በሙሉ እግዚአብሔር ሁሉን ነገር አልነፈገውም። እግዚአብሔር በሰው ውስጥ መልካም ዓላማ ስላለው ሰውን ከጅማሬው ጀምሮ እንደሚንከባከበውና እንደተንከባከበው እናያለን። በምድራችን ላይ በእብሪተኝነቱና በክፋቱ የሚጠቀስ ሂትለር እንደሆነ ሁላችንም እናውቃለን። Dictatorial የሆነውን ነገር ሰዎች ሲያስቡ አስጨናቂና ጨካኝ መሪ ማን ነው ተብሎ ቢጠየቁ በመጀመሪያ ደረጃ ወደ ሰው ሁሉ ሕሊና የሚመጣው ሂትለር ነው። ክፋትን የተሞላ ሰው ነው። ነገር ግን ክፋት በሱ ውስጥ ብቻ አይደለም ያለው፣ በእያንዳንዱ ሰው ውስጥ ክፋት አለ። መጽሐፍ ቅዱስ ይህንን ይናገራል። አንድ የእግዚአብሔር ሰው ስለ ሂትለር ሲናገር ሂትለር መልካም ያደረገበትም ጊዜ አለ አለ። አንድ የፈረንሳይ ቄስ ጥቂት የፈረንሳይ ከተማዎችን ምህረት እንዲያደርግላቸው በጠየቀው ጊዜ ሂትለር እሺ ብሎ ምህረት አድርጎላቸዋል። ጨካኙ አረመኔ የሆነው ሰው፣ ብዙ ያጠፋው ሰው፣ ብዙ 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 ከቁጥር በላይ የሆነ መጥፎ ነገርን ያደረገው ሰው ጥቂት መልካም ነገር ሲያደርግ ይታያል። መልካም ነገር ምንድን ነው? ከሰው እንዴት መልካም ነገር ሊወጣ ይችላል? ከእኔ እንዴት መልካም ነገር ሊወጣ ይችላል? ከአንተ እንዴት መልካም ነገር ሊወጣ ይችላል? ከኛ እንዴት መልካም ነገር ሊወጣ ይችላል? ሕፃናት እንኳ ክፉ ነገርን ሲያደርጉ ይታያሉ። ከእንዲህ አይነቱ ነገር ንጹሕ አይደሉም። ጌታ ኢየሱስ ክርስቶስ ስለ ሕፃናት መልካምነት ብዙ የተናገረበት ስፍራ አለ፣ በመጽሐፍ ቅዱስ ውስጥ እናያለን። ነገር ግን በአጠቃላይ የሕፃናትን ሁኔታ እንኳ ስናይ ትንሽ ማደግ ከጀመሩ በኋላ ክፋት በሕይወታቸው ሲያቆጠቁጥና ሲለመልም እንመለከታለን። የዛሬ 2ና 3 ዓመት አካባቢ በዚህ ከተማ ውስጥ የሆነውን ሁኔታ እናስታውሳለን። ሁለት የ10 ዓመት ሕፃናት ናቸው የ2 ዓመቱን ሕፃን የገደሉት። ግድያ፣ ክፋት፣ ቅሚያ በሕፃናት ልብ ውስጥ እንኳ። ሰው ሰው የሚሆነው ገና በማህፀን ውስጥ ሁሉ እያለ ነው። በዛን ደረጃ ውስጥ ሁሉ ሆኖ ክፋት እንደሞላበት የእግዚአብሔር ቃል ይናገራል። ስለ ሳኦል ደግሞ በመጽሐፍ ቅዱስ ስንመለከት በአንደኛ ሳሙኤል ምዕራፍ 16 ቁጥር 14 ላይ መንግስቱና አገዛዙ ሊያበቃ ሲል እግዚአብሔር በተለየው ጊዜ ክፉ መንፈስ ከእግዚአብሔር እንደመጣበትና ክፉ መንፈስ እንደተቆጣጠረው የእግዚአብሔር ቃል ይናገራል። በክፋት ደረጃው እየባሰ ሄደ። እግዚአብሔር የቀባውንና እግዚአብሔርን ያከበረውን እንኳ ዳዊትን ለመግደል ምን ያህል ይጣጣር እንደነበር የእግዚአብሔር ቃል ይናገራል። ሁለት ጊዜ ቀስት ለጠጠበት፣ ሁለት ጊዜ ዳዊትን ሳተው። እግዚአብሔር በቀባው በእግዚአብሔር ሰው ላይ እጆቹን ለመዘርጋት እንኳ ወደኋላ አላለም። ሰው እግዚአብሔር አንድ ቀን አክብሮት የነበረ ሰው ነው። ሁላችን የምናውቀውን አንድ ክፍል እናነባለን። ዕብራውያን ምዕራፍ 6 ከቁጥር 4 እስከ 8። ዕብራውያን ምዕራፍ 6 ከቁጥር 4 እስከ 8። በጣም የሚያሳዝን ታሪክ ነው በዚህ ላይ የምናየው። አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን፣ ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን፣ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን፣ በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። እንደገና ለንስሐ እነርሱን ማደስ የማይቻል ነው። አንድ ቀን በእግዚአብሔር ቤት ነበሩ። የእግዚአብሔር ብርሃን የበራላቸው ሰዎች ነበሩ። የእግዚአብሔርን ስጦታ የቀመሱ ሰዎች ነበሩ። የመንፈስ ቅዱስም ተካፋዮች ነበሩ። ሊመጣ ያለውን የእግዚአብሔርን ክብር ሁሉ የቀመሱ ሰዎች ነበሩ። በኋላ ግን ካዱት። በሰው ውስጥ እንዲህ አይነትም ክፋት አለ። የእግዚአብሔርን presence ከተለማመዱ በኋላ፣ የእግዚአብሔርን ክብር ካዩ በኋላ፣ ከእግዚአብሔር ጋር በብዙ አይነት ጎዳናዎች ካለፉ በኋላ እግዚአብሔርን ነገር ትተው እንደገና በክህደት መንፈስ ተሞልተው ከእግዚአብሔር እንደራቁ የጌታ ቃል ይናገራል። እንዲህ አይነት ሰዎችን ለንስሐ ማደስ የማይቻል ነው። ሰው ከዚህም የከፋ ነገርን ያደርጋል። በሰው ውስጥ ክፋትና እብሪት አለ፣ ተንኮል አለ፣ ምቀኝነት አለ። ጉስቁልናችንን ልብ ብለን ልንመለከት ይገባል። አለመቻላችንን፣ አለመብቃታችንን ልብ ብለን ልናይ ይገባል። ከዛ ሁኔታ ላይ ተነስተን ነው ከእግዚአብሔር ጋር መገናኘት የምንችለው። ሰው ግን በብዙ እንደተቸገረ እናያለን። ጎስቋላ መሆኑን እንኳ አያምንም። ምስኪን መሆኑን እንኳ አያምንም፣ አያውቅምም። ሰው አንጻራዊ የሆኑ መልካም ነገሮችን ማድረግ ይችላል። ፈጽሞ ሰው መልካም ነገር ማድረግ አይችልም ብንልም ሰው መልካም ነገር ሲያደርግ እናያለን። አንዳንድ በጣም ደጎች የሆኑ ሰዎችን በምድራችን ላይ እናያለን። ያላቸውን እንኳ እስከ ማካፈል የሚደርሱ፣ ሕይወታቸውን እንኳ አሳልፈው ለመስጠት ወደ ኋላ የማይሉ ጥሩ ጥሩ ሰዎችም እንዳሉ እናያለን። ብዙ charity ዎች እንዳሉ እንመለከታለን። ብዙ trustee ዎች አሉ፣ ብዙ ሰዎችን የሚረዱ። በምድራችን ላይ ብዙ የእርዳታ ድርጅቶች እንዳሉ ሁላችን የምናውቀው ነገር ነው። እነዚህ ሰዎች ሁሉ ጌታን የተቀበሉ ላይሆኑ ይችላሉ። መልካም ነገርን ያደርጋሉ። ነገር ግን መልካም ነገር ስንል ምን ማለታችን ነው? መጽሐፍ ቅዱስ መልካም ነገር የሚለው ምንን ነው? መልካም ነገር የሚለውን ነገር ላይ የቤተ ክርስቲያን አባቶች ተነጋግረውበት ነበር። መልካም ነገርን መልካም ነገር የሚያደርጉት ሶስት ነጥቦች አሉ ብለው ተናገሩ። አንደኛ፣ ያ የተደረገው ነገር ከእውነተኛ እምነት የመነጨ ሲሆን፣ ሁለተኛ፣ እንደ እግዚአብሔር ቃል የተሰራ ሲሆን፣ ሶስተኛ ደግሞ ለእግዚአብሔር ክብር የተሰራ ሲሆን ብቻ ነው። እነዚህ ሶስት ነገሮች ውስጥ ከሌሉበት መልካም አይደለም። መልካም አይደለም። አንጻራዊ መልካም ሊሆን ይችላል። ከመግደል መርዳት ጥሩ ነው። ከመስረቅ መስጠት ጥሩ ነው። ጥሩ ነው እንጂ በእግዚአብሔር ፊት የከበረ አይደለም። በእግዚአብሔር ፊት የከበረ እንዲሆን ከእውነተኛ እምነት የመነጨ መሆን አለበት። ለእግዚአብሔር ክብር የተሰራ መሆን አለበት። እንደገናም ደግሞ ከእግዚአብሔር ሕግጋትና ከእግዚአብሔር ቃል ጋር የተስማማ መሆን አለበት። ለምሳሌ ያህል ሌባ 5000 ብር ቢሰርቅና 1000 ብሩን ለእርዳታ ድርጅት ቢሰጥ የእርዳታው ድርጅት ደስ ብሎት ይቀበላል። እንደተሰረቀም አያውቅም። ይሄ ሰውዬ 1000ውን ብር እንደውም በክፋቱ እየባሰ ለክፉ ነገር ሊያውለው ይችል ነበር። ያደረገው ስራ ጥሩ ነው። ያደረገው ነገር መልካም ነው። ሆኖም ግን አንጻራዊ መልካም እንጂ በእግዚአብሔር ፊት የከበረ ነገር አይደለም። እነዛን ሶስት ነገሮች ስለማያሟላ፣ ለእግዚአብሔር ክብር ስላላደረገው፣ ከእውነተኛ እምነት ስላላደረገው፣ ጌታ ኢየሱስ ክርስቶስን ስላላወቀ። ብዙ ጊዜ ሰዎች የሚታለሉትና የሚሞኙት እንዲህ ነው። ይሄ ሰው ለሀገሩ ሕይወቱን የሰጠ ሰው ነው። ለሰዎች ሕይወቱን የሰጠ ሰው ነው። ያለውን ሁሉ ያካፈለ ሰው ነው። ከክርስቲያን ይሻላል ብለው ይናገራሉ። አይሻልም። ከክርስቲያን አይሻልም። ክርስቲያን የጌታ መንፈስ ያለበት የእግዚአብሔር ባሪያ ነው። ክርስቲያን ደካማ ሊሆን ይችላል። የተለያዩ ነገሮች በሕይወቱ ሊታዩበት ይችሉ ይሆናል። ያ ሰው ምንም መልካም ነገር ቢያደርግ ለእግዚአብሔር ክብር እስካላደረገው፣ በእግዚአብሔር መንፈስ ውስጥ ሆኖ እስካላደረገው ድረስ በእግዚአብሔር ፊት የከበረ አይደለም። ዓለም ልታከብረው ትችላለች፣ እግዚአብሔር ግን አያከብረውም። እግዚአብሔር የሚያከብረው በክርስቶስ የሆነውን ነገር ብቻ ነው። በጌታ የሆነውን ብቻ ነው። ለክብሩ የተደረገውንና የተሰራውን ነገር ብቻ ነው። ዛሬ ብዙ moralist ኦች አሉ።
ጥሩ ግብረ ገባዊነት ያላቸው መልካም ነው። ግብረ ገባዊነት ከክፋት ይሻላል። ግን መንግስተ ሰማያት ወይም ደግሞ ከእግዚአብሔር ጋር አያገናኝም። ብዙ ሰዎች የሚታለሉትና የሚስቱት እንደዚህ ነው። ጌታ ያስፈልግሃል፣ ጌታን ተቀበለው ሲባል አልጠጣም፣ አልሰክርም፣ አላመነዝርም፣ አልሰርቅም፣ የተለያዩ ክፉ ነገሮችን አላደርግም፣ እኔ አያስፈልገኝም። ይሄ የሞራል ጉዳይ ነው። ያስፈልገዋል። አለመጠጣቱ፣ አለማመንዘሩና የተለያዩ ነገሮችን አለማድረጉ ጽድቅ ነው ማለት አይደለም። እግዚአብሔር የተቀበለው ጽድቅ አንድ ብቻ ነው፣ በጌታችን በኢየሱስ ክርስቶስ ያለውን። ወገኖች ሆይ፣ በዚህ ነገር ልንታለልና ልንዘናጋ አይገባንም። ከክርስቲያን ይሻላል፣ ከእንደዚህ ይሻላል፣ ከእንደዛ ይሻላል የምንለው የራሳችን የሆነ መለኪያ እንዲኖረን አይገባም። መሻልና አለመሻል በእግዚአብሔር ቃል ነው መፈተሽ ያለበት፣ መመዘን ያለበት። እንደ እግዚአብሔር ቃል ያልሆነ ነገር ሁሉ ከእግዚአብሔር ፈቃድና ሐሳብ ውጭ ነው። በእግዚአብሔር ፊትም የከበረ አይደለም። እንደውም ጸያፍና የሚከረፋ ነገር ነው። ጽድቃችን ይላል አይደል እንዴ? የመርገም ጨርቅ ነው። የሰው ጽድቅ፣ የሰው መልካም ነገሩ በእግዚአብሔር ዓይን ፊት በሚታይበት ጊዜ የመርገም ጨርቅ ነው። አስጸያፊ ነገር ነው። ጽድቁ እንደዛ የመርገም ጨርቅ ከሆነ ክፋቱማ እንዴት የባሰና የከረፋ ይሆናል? ጽድቁ እንደዛ ከሆነ ክፋቱማ እንዴት እግዚአብሔርን ያስጸይፈዋል? እግዚአብሔር ወደ እንደዛ አይነት ሁኔታ ሊመለከት አይችልም። በክርስቶስ ያልሆነ ነገር ሁሉ መልካም አይደለም። በጌታ ያልሆነ ነገር ሁሉ የከበረ አይደለም። በጌታ ከሆነው ነገር ጋርም ሊወዳደር አይችልም። ሁለተኛ ነገሥት ምዕራፍ 10 ቁጥር 30 ላይ ስለ አንድ ስለ እስራኤል ንጉሥ ይናገራል። ሁለተኛ ነገሥት ምዕራፍ 10 ቁጥር 30 ኢዩ ስለተባለ የእስራኤል ንጉሥ የሚናገረው ነገር አለ። ይህ ሰው የበኣል ጣዖትን ያጠፋ ሰው ነው። የበኣል ጣዖትን በማጥፋቱ እግዚአብሔር ይህንን ሰው አከበረው፣ ያደረገውንም ነገር አደነቀለት። ሆኖም ግን የበኣል ጣዖትንም ቢያጠፋ ያልጣላቸውም ያላጠፋቸውም አንዳንድ ጣዖቶች ነበሩ። ከዚህም የተነሳ እግዚአብሔር እንዳዘነበት በዛው ክፍል ላይ እናያለን። ጨካኝና ክፉ ሰውም እንደሆነ ይናገራል። በመጨረሻ ላይም ደግሞ ስለ ክፋቱና ስለ ጭከናው በነገስታት መጽሐፍ የተጻፈ አይደለምን? ክፋቱና ጭከናው የወጣለት ሰው ነው። መልካም ነገር ግን አድርጎ ነበር። ያ መልካም ነገር እግዚአብሔርን አልነካውም። አንጻራዊ በሆነ relatively ጥሩ ነው ማለት ነው። ጥሩ አደረገ በኣልን በማጥፋቱ፣ ግን ጨርሶ አላጠፋም። ጥቂት ያስቀረው ነገር አለ። ከዚህም የተነሳ እግዚአብሔር እንደቀጣውና እግዚአብሔርም እንዳሳፈረው የእግዚአብሔር ቃል ይናገራል። አወዳደቁና አሟሟቱ መልካም አልነበረም። በሁለተኛ ነገሥት ምዕራፍ 10 ላይ እንመለከተዋለን፣ ቁጥር 30 ላይ። ወደ አዲስ ኪዳን ደግሞ ስንመጣ ሉቃስ 6:33ን ስናየው ደቀ መዛሙርቱን ጌታ challenge ሲያደርጋቸው እናያለን። ሉቃስ ምዕራፍ 6 ቁጥር 30፣ የሚወዷችሁን ብትወዱ ምን ዋጋ አላችሁ? የሚወዷችሁን ብትወዱ ምን ዋጋ አላችሁ? አሕዛብም ያንኑ ያደርጉታል። የሚወዱትን የሚወዷቸውን ይወዳሉ። በጌታ ያለ ፍቅር ሌላ ነው። አሕዛብ ደግሞ የሚወዱት መውደድ ሌላ ነው። ሁለቱ ፍቅሮች የተለያዩ ነገሮች ናቸው። ዓለማውያንም መውደድ ይችላሉ። የሚወዷቸውን ይወዳሉ። ስለ ፍቅር፣ ስለ መውደድ መጽሐፍ ቅዱስ የተናገረው ነገር አለ። እንዳልኳችሁና እንደተናገርኩት ግን እንዲህ አይነቱን መውደድ የትም አያደርስም። በጌታ የሆነ ነገር አይደለም። ሰው እንዲህ አይነትም ነገር ባህሪም ሊታይበት ይችላል። ሮሜ 2:14 ላይም አሕዛብ ሕግ ባይኖራቸውም እንኳ የሕግ ሥራ በውስጣቸው እንደሚካሰስ ይናገራል። የእግዚአብሔር ሕግ የላቸውም፣ የሙሴ ሕግ የላቸውም፣ አልተሰጣቸውም። ነገር ግን አንዳንዴ ሕሊናቸው ይወቅሳቸዋል፣ ሕሊናቸው ይነግራቸዋል። ሆኖም ግን በጌታ እስካልሆኑ ድረስ በጌታ ያልመጣ ነገር በእግዚአብሔር ፊት የከበረ አይደለም። ሰው በአጠቃላይ ጎስቋላ ነው። እግዚአብሔር ታላቅ እና ኃያል የሆነ አምላክ ነው።
በተራራው ስብከት ላይ ስንመለከት በክፉና በመልካም ሰዎች ላይ እግዚአብሔር ፀሐይን ያወጣል ይላል። እግዚአብሔር እንደ ሰው ክፋትና እንደ ሰው ጭከና ቢያደርግና ቢመልስ ኖሮ ማንም ሰው በዚህ ምድር ላይ ባልኖረ ነበር። እግዚአብሔር ግን ከምሕረቱና ከቸርነቱ የተነሳ በክፉና በመልካሙ ሰው ላይ ፀሐይን ያወጣል፣ በክፉና በመልካሙ ሰው ላይ ዝናብን ያዘንባል። እንግዲህ ተፈጥሯዊው ሰው አንዳች መልካም ነገር መስራት አይቻለውም። ይህንንም ቅዱሳን መጻሕፍት በማያሻማ ሁኔታ ገልጸውታል። ግልጽ በሆነ ሁኔታ የእግዚአብሔር ቃል ስለዚህ ይናገራል። በዘፍጥረት ምዕራፍ 6 ቁጥር 5 ላይ እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። ክፋት በልቡ፣ በሐሳቡ፣ በሁለንተናው ውስጥ ተሰራጭቷል። በደሙ ውስጥ ሁሉ ክፋት አለ። በክፋት የተሞላ ሰው እንዴት መልካም ነገርን ማድረግ ይችላል? በክፋት የተሞላ ሰው እንዴት መልካም ነገርን ማየት ይችላል? እግዚአብሔርም አየ የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ። ከጎለመሰ በኋላም አይደለም። ዘፍጥረት 8 ቁጥር 21 ላይ ስለዚህ ሁኔታ ሲናገር የሰው ሐሳብ ከታናሽነቱ ጀምሮ ክፉ መሆኑን ይናገራል። ከታናሽነቱ ጀምሮ ሰው ክፉ ነው ይላል። ይህንን የሚናገረው የእግዚአብሔር ቃል ነው። ሰው ከክፋት የሚያመልጥበት ምንም አይነት መንገድ የለውም። በጽንስ ውስጥ እያለ ክፉ ነው። በማህፀን ውስጥ እያለ ክፉ ነው። እንደገናም ደግሞ በልጅነት እያለ ክፉ ነው። በጎልማሳነትም ጊዜ ክፉ ነው። ሰው ከክፋት ነፃ የሚሆንበት እና የሆነበት ጊዜ የለም፣ ወደ እግዚአብሔር ካልመጣ፣ እግዚአብሔር ካልረዳው በስተቀር። ታዲያ እንዲህ አይነቱ ክፉ የሆነ ሰው እንዴት እግዚአብሔርን ሊያስብ ይችላል? ኤርምያስ 17 ቁጥር 9፣ ይህንንም ብዙዎቻችን የምናውቀው ክፍል ነው። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? ኤርምያስ 17 ቁጥር 9፣ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። ሰው ክርስቲያን ከሆነም በኋላ እንኳ ክፋት ይታይበታል። በአንደኛ ቆሮንቶስ ምዕራፍ 3 ላይ ስንመለከት በስጋ ያሉ ክርስቲያኖች እነ ሐዋርያው ጳውሎስን እንዴት ያስቸግሩ እንደነበረ እናያለን። ገና ጠንካራ ምግብ መብላት ስላልቻሉ እንደ ሕፃን ልጅ ወተት ሲገቷቸው ሊግቷቸው እንደተገደዱ እንመለከታለን። በመካከላቸው ጥላቻ፣ ቅናትና ክርክር ይገኝ ነበር። ወደፊት መራመድ ሲገባቸው፣ ታላላቅ የሆኑ መንፈሳዊ ስራዎችን ማድረግ ሲገባቸው፣ እነርሱ ግን ገና የተሰቀለላቸውን የሞተላቸውን ጌታ ኢየሱስ ክርስቶስን እንደሚገባ አላወቁትም ነበር። እርስ በርሳቸው ይሻኮቱ ነበር። እርስ በርሳቸው ይጣሉ ነበር። እርስ በርሳቸው ይነካከሱ ነበር። እኔ የከሌ ነኝ ይላል አንዱ ይነሳና፣ እኔ ጳውሎስ ነኝ ይላል፣ እኔ የኬፋ ነኝ ይላል፣ አንዱ ደግሞ የአጵሎስ ነኝ ይላል። ሐዋርያው ጳውሎስ challenge ሲያደርጋቸው እነዚህ የምትሏቸው ሰዎች ሁሉ የእግዚአብሔር ባሪያዎችና አገልጋዮች ናቸው። ስለ እናንተ ግን የሞተውና የተሰቀለው ጌታ ኢየሱስ ክርስቶስ ነው። ዓይናችሁንና ልባችሁን ወደዛ ማድረግ አለባችሁ። ይህ አለመብሰላችሁንና አለማወቃችሁን ያሳያል። ክርስቲያን በስጋ በሚመላለስበትም ጊዜ ክፉ ሊሆን ይችላል። ብዙ መጥፎ ነገሮችን ሊለማመድና ሊያደርግ ይችላል። በወንድሙ ላይ ሊነሳ ይችላል። በእህቱ ላይ ሊነሳ ይችላል። በዓለማውያን ላይ የሚታየው አንዳንድ ክፉ ነገርም ሊታይበት ይችላል። የሰው ልብ እጅግ ክፉ ነው። ማንስ ያውቀዋል? ማንም ሊያውቀው አይችልም። ስለ አንተ ልብ ነው እየተናገርኩ ያለሁት። ስለ አንቺ ልብ ነው እየተናገርኩ ያለሁት። ስለ ራሴ ልብ ነው እየተናገርኩ ያለሁት። ዘማሪው ከዚህ የተነሳ ነው እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ ያለው መዝሙረ ዳዊት ምዕራፍ 51 ላይ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ። ሐዋርያው ጳውሎስ ግልጽ በሆነ ቋንቋ በሮሜ ምዕራፍ 3 ላይ ደግሞ ከቁጥር 10 እስከ 18 ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም አንድስ እንኳን። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ጻድቅ የለም አንድስ እንኳን። እከሌ የሚባል ጻድቅ እንኳ የለም። አንድ ብለን ልንጠራው የምንችለው ጻድቅ የለም። ሁሉ ተሳስተዋል፣ የእግዚአብሔርም ክብር ጎሏቸዋል ብሎ ይናገራል። እግዚአብሔርን መፍራት በዓይናቸውም ፊት የለም። እግዚአብሔርን መፍራት በዓይናቸውም ፊት የለም። ሮሜ ምዕራፍ 3 ከቁጥር 10 እስከ 18። እንግዲህ ሰው መልካም ነገር አለመቻሉን ተመልክተናል። ማድረግ አለመቻሉን። ሶስት ነገሮችን ማድረግ ሰው አይችልም። አንደኛ መልካም ማድረግን አይችልም። ለምን? ማቴዎስ ምዕራፍ 7 ከቁጥር 17 እስከ 18 ከእሾህ ወይን ከኩርንችትስ በለስ ይለቀማልን? መልካም ዛፍ ክፉ ፍሬ ማፍራት አይችልም። ክፉ ዛፍም መልካም ፍሬ ማፍራት አይችልም። ሊደንቀን አይገባም። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? መልካም ዛፍ ክፉ ፍሬ ማፍራት እንደማይችል ክፉ ዛፍም መልካም ፍሬ ማፍራት አይችልም። ማንም በመንፈስ ቅዱስ ሆኖ ኢየሱስን እንደማይረግም ሁሉ በመንፈስ ቅዱስ ካልሆነ በስተቀር ደግሞ ኢየሱስ ጌታ ነው ማለት አይችልም። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3። ጌታ ኢየሱስ ክርስቶስ ግልጽ በሆነ ቋንቋም በዮሐንስ ምዕራፍ 15 ላይ እንዲህ ብሎ ይናገራል። የዮሐንስ ወንጌል ምዕራፍ 15 ከቁጥር 4 እስከ 5 ቅርንጫፍ ካለ ወይን ግንዱ በራሱ ፍሬ ማፍራት እንደማይችል እናንተም በእኔ ካልኖራችሁ ምንም ልታደርጉ አትችሉም። እናንተም በእኔ ካልኖራችሁ ምንም ልታደርጉ አትችሉም። ቅርንጫፍ ከወይኑ ግንድ ቢቆረጥ ፍሬ ማፍራት አይችልም። ምግብ የሚያገኘው ከግንዱ ነው። እንደዚሁም እናንተ በእኔ ባትኖሩ ምንም ልታደርጉ አትችሉም። በክርስቶስ ያልኖሩ ሁሉ ምንም አላደረጉም፣ ምንም ሊያደርጉ አልቻሉም። በእኔ ባትኖሩ ምንም ልታደርጉ አትችሉም። በእርሱ መኖር ማለት በቃሉ መኖር ማለት ነው። በእርሱ መኖር ማለት በእርሱ ሕይወት ውስጥ መመላለስ ማለት ነው። ሮሜ 8 ከቁጥር 7 እስከ 8ም በስጋ ያሉት እግዚአብሔርን ደስ ማሰኘት እንደማይችሉ ይናገራል። የስጋ ሐሳብ ከእግዚአብሔር ጋር ጥል ነው፣ ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። በስጋ ያሉት እግዚአብሔርን ደስ ማሰኘት አይችሉም። በስጋ ያሉት እግዚአብሔርን ደስ ማሰኘት አይችሉም። ሰው በስጋው በሚሆንበት ጊዜ ከእግዚአብሔር ይለያል። ከእግዚአብሔር ሐሳብና ከእግዚአብሔር ፍቃድ ይርቃል። እግዚአብሔርን ደስ ማሰኘት አይችልም። እነዛ በቆሮንቶስ ቤተክርስቲያን ውስጥ ያየናቸው ክርስቲያኖች ክርስቲያኖች ናቸው። ነገር ግን ያደርጉና ይሮጡ የነበሩት በስጋ ነበር። እግዚአብሔርን ደስ ማሰኘት አልቻሉም። በእግዚአብሔር ፊት የከበረ ነገር አልነበራቸውም። እግዚአብሔርን አላወቁትም። በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ ነው የእግዚአብሔር ቃል የሚለው። በመንፈስ መመላለስ ማለት እንደ እግዚአብሔር ቃል መራመድ ማለት ነው። የእግዚአብሔር ቃል ደግሞ እውነት ለመረዳት ብዙ የሚያስቸግር አይደለም፣ ግልጽ ነው። የሚያሻማ ነገርም አይደለም። በእግዚአብሔር ፊት በንጹህ ልብ መመላለስ ነው። በይቅርታ መንፈስ መመላለስ ነው። በፍቅር መመላለስ ነው። ከይቅርታ ከፍቅር የተለየ ነገር እግዚአብሔርን ደስ አያሰኘውም። ይቅርታ አላደርግ ቢልህ ልብህ በእግዚአብሔር ፊት የቀናህ አይደለህም። አልወድ ቢልህ ልብህ በእግዚአብሔር ፊት የቀናህ አይደለህም። እግዚአብሔር የሚያከብረው ይቅርታ የሚያደርግን ሰው ነው። ይቅርታ ለማድረግ ልብህን ማስለመድ ይኖርብሃል። በእግዚአብሔር ፊት መውደቅ ይኖርብሃል። በክርስቲያን ልብ ውስጥ ቂም መቀመጥ የለበትም። በክርስቲያን ልብ ውስጥ ዙፋኑ የእግዚአብሔር ስለሆነ፣ ጌታ ኢየሱስ ክርስቶስ ስለነገሰ ከጨለማ ጋር ምንም ዝምድና የለውም። ከክፋት ጋር ምንም ዝምድና የለውም። በዚህ ብርሃን ባለበት ስፍራ ጨለማ ማስገባት አይቻልም። የእግዚአብሔር ክብርና ብርሃን በበራበት ልብ ውስጥ ደግሞ ቂምና በቀልን ማስቀመጥ አይቻልም። በቂምና በበቀል የምትኖር ነፍስ ካለች በእግዚአብሔር ፊት ጸያፍ ነው። እግዚአብሔር ያንን አይወደውም። በማቴዎስ ወንጌል ምዕራፍ 5 ላይ ብንመለከት ግልጽ በሆነ ሁኔታ በተራራው ስብከቱ ጌታ ኢየሱስ ክርስቶስ ስለዚህ ሁኔታ ተናግሯል።
በእግዚአብሔር ፊት የፈለግከውን መስዋዕት ብትሰዋ ነገር ግን በወንድም ላይ ነገር ቢኖር አይቀበልህም ይላል። ይህን የተናገረው ማንም አይደል፣ ጌታ ኢየሱስ ክርስቶስ ራሱ ነው። በሃይማኖት ብትኖሩ ራሳችሁን መርምሩ። ጽድቅ ከአመፅ ጋር ምንም አይነት ዝምድናና ህብረት የለውም። ሰው መልካም ማድረግ አይችልም። ሁለተኛ፣ ሰው መልካም የሆነውን መረዳት አይችልም። ሊዲያ የተባለች የእግዚአብሔር ሰው በሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ ስለ እርሷ ተገልጾ እንመለከታለን። የሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ ይቺ ሴት የጌታን ነገር ልትረዳ የቻለችው እግዚአብሔር ልቧን ስለከፈተላት ነው። እግዚአብሔር ልቧን ከፈተላት። የዚህ ዓለም የጨለማ ገዢ የብዙ ሰዎችን ልብ እንደያዘ የእግዚአብሔር ቃል ይናገራል። የብዙዎችን ልብ እንዳደነደነ የእግዚአብሔር ቃል ይናገራል። የዚህችን ብላቴና ልብ እግዚአብሔር ከፈተላት። ኤፌሶን 4 ቁጥር 18 ላይ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ ይላል። ልቦናው የጨለመውን ሰው ሺህ ጊዜ የእግዚአብሔር ቃል ቢነገረው አይሰማም። ልቡ የደነደነበት ሰው ሺህ ጊዜ የእግዚአብሔር ቃል ቢነገረው አይገባውም፣ አይሰማም፣ ለመረዳት አይችልም። በጨለማ ውስጥ ነው ያለው። መንፈሳዊ እውርነት ውስጥ ነው ያለው። ልቡ እንደ ድንጋይ የሆነውን ሰው ሺህ ጊዜ ቢነገረው አይገባውም፣ ሊረዳ አይችልም መንፈሳዊውን ነገር። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 12 እስከ 18 ስለ ልብ መጋረድ ይናገራል። ልቡ የተጋረደበት ሰው እግዚአብሔርን ማየት አይችልም። ልብን የተለያዩ ነገሮች ሊጋርዱት ይችላሉ። የዚህ ዓለም ፍቅር የሰውን ልብ ሊጋርደው ይችላል። ካልቻሉ የህይወት ነገር አመለጣቸው። Point ኡ አንድ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። በብዙ ድንቅና ተአምራት ሊያስረዳቸው ሞከረ። አልገባቸውም፣ አላስተዋሉም። ድንቅና ተአምራት የሰው ልጆችን ቢለውጥ ኖሮ እንደ እስራኤል ሕዝብ ድንቅና ተአምራትን ያየ ሕዝብ በምድር ላይ አልነበረም። የሚያስገርመው ከሙሴ ጋር ከወጡት የዳኑት ሁለት ሰዎች ብቻ ናቸው። ከነአን ምድርን የወረሱት፣ የተስፋይቱን ምድር የወረሱት ሁለት ሰዎች ብቻ ናቸው። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው በምድረ በዳ የጠፉት አይደሉምን? የመላእክትን ምግብ የተመገቡ ሰዎች ነበሩ። ከአለቱ ውስጥ ውሃ የፈለቀላቸው ሰዎች ነበሩ። እግዚአብሔር ድንቅና ተአምራትን ያደረገላቸው ሰዎች ነበሩ። ነገር ግን የሰሙት ቃል፣ ያዩት ነገር በእምነት ስላልተዋሃደ አልጠቀማቸውም። ኢየሱስ ክርስቶስ ቆሞ ሲያስተምር ጌታን ያልተቀበለ ልብ ምን አይነት ደንዳና ልብ ነው? መንግስተ ሰማያትና ቀርባለችና ንስሐ ግቡ። መስማትን ትሰማላችሁ አታስተውሉ፣ ማየትን ታያላችሁ አትመለከቱ። እኛስ እናስተውላለን? መመልከትስ እንችላለን? ስለ መንፈሳዊ ድንቁርና እየተናገረ ነው ያለው። ሰው ምንም ያህል ቴዎሎጂ ቢማር፣ መጽሐፍ ቅዱስን ቢያጠና፣ እግዚአብሔር ልቡን ካልከፈተለት በስተቀር እግዚአብሔር ማየት አይችልም። እንደነ ገማልያል የእግዚአብሔርን ቃል የሚያውቅ ሰው አልነበረም። አይሁድ ሁሉ ያከበሩት ታላቅ አስተማሪ ነበር። ነገር ግን ጌታ ኢየሱስ ክርስቶስን ማየት አልቻለም። እውቀት ያስታበያል፣ ፍቅር ግን ያንጻል ይላል የእግዚአብሔር ቃል። እውቀት ያስታበያል፣ ፍቅር ግን ያንጻል። እግዚአብሔር ለሰው ልቡን ካልከፈተለት እግዚአብሔርን መረዳት ሰው አይችልም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ለማዳን ነው ይላል። የመስቀሉ ቃል የጌታ ኢየሱስ ክርስቶስ መሰቀል፣ የጌታ ኢየሱስ ክርስቶስ በዚህ ምድር ላይ መመላለስ፣ ስለ ሰው ልጆች መንገላታት፣ የጌታ ኢየሱስ ክርስቶስ ሞትና ትንሣኤ ለሚጠፉ ሰዎች አይገባቸውም። ሞኝነት ነው የሚመስላቸው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ለማዳን ነውና ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። ቁጥር 21 ላይ በጥበባቸው እግዚአብሔርን አላወቁም ይላል።
ሰው በጥበቡ እግዚአብሔርን ሊረዳ አልቻለም፣ ሊረዳም አይችልም። እግዚአብሔርን ማወቅ በአእምሯዊ በሆነው ነገር አይቻልም። መቼም አይሁድ ምልክትን የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል ሐዋርያው ጳውሎስ ስለዚህ ጉዳይ ሲናገር። አይሁድን የሚያረካው ምልክት ነው። የግሪክ ሰዎችን የሚያረካቸው ጥበብና ፍልስፍና ነው። እኛ ግን አለ ሐዋርያው ጳውሎስ የተሰቀለውን ክርስቶስን እንሰብካለን። የመስቀሉ ቃል ግን ለሚጠፉት ሞኝነት ነው። አንደኛ ቆሮንቶስ 2:14 ላይ ስለ ፍጥረታዊ ሰው ደግሞ ይናገራል። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። አለመቀበል ብቻ ሳይሆን ሊቀበለውም አይችልም ይላል የእግዚአብሔር ቃል። ሰው መረዳት አይችልም። መጨረሻም ሰው መልካም ነገርን አይፈልግም። የጥበብን ጌታ የሰቀሉት አይሁዶች ናቸው። አልፈለጉትም። እግዚአብሔርን የሚፈልግ የለም አለ። ቅድም ባነበብነው ክፍል ውስጥ ሮሜ ምዕራፍ 3 ከቁጥር 10 ጀምሮ እግዚአብሔርን የሚፈልግ የለም፣ አንድስ እንኳ እግዚአብሔርን የሚፈልግ የለም። በዚህ ስር ማቴዎስ 7:18፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 3፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 43፣ ዮሐንስ 15 ከ4 እስከ 5። እደግመዋለሁ። ማቴዎስ ምዕራፍ 7 ቁጥር 18 ስለ መልካም ዛፍና ክፉ ዛፍ የሚናገረው ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ስለ ዳግመኛ መወለድ የሚናገረው ነው። ዮሐንስ ምዕራፍ 8:43 ቃሌን ልትሰሙ አትችሉም ብሎ የተናገረው ነው ጌታ ኢየሱስ። ዮሐንስ 15 ከ4 እስከ 5 ቅርንጫፍ በራሱ ፍሬ ሊያፈራ እንደማይችል የተናገረው ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ ደግሞ እግዚአብሔር ወደ እኔ ካላከው በቀር ማንም ወደ እኔ ሊመጣ አይችልም። ስለ ደህንነት ጌታ የተናገረው ነው። እግዚአብሔር ወደ እኔ ካላከው በስተቀር ማንም ወደ እኔ ሊመጣ አይችልም። እግዚአብሔር በእውነት ትልቅ እድልን ነው የሰጠን። በዚህ ስፍራ መገኘታችን፣ የእግዚአብሔርን ቃል ለመስማት በመቻላችን፣ እኔም የእግዚአብሔርን ቃል መናገር በመቻሌ፣ እናንተም መስማት በመቻላችሁ፣ የእግዚአብሔር ቃል በመዝሙርና በውዳሴ ሲወደስ ለመስማት በመቻላችን፣ የጌታን ነገር ለመስራት በመቻላችን እግዚአብሔርን ልናከብረውና ልናመልከው ይገባናል። ከእግዚአብሔር ምሕረትና ቸርነት የተነሳ ይህ ሆኖልናል። እግዚአብሔር ስለወደደ እግራችን ወደዚህ ስፍራ መራ። እግዚአብሔር ስለወደደ እግራችን ወደ ቤቱ ይመራል። ዛሬ በዓለም ውስጥ ብዙ የሚደረግ ነገር አለ። ከነዛ ከሚደረጉ ነገሮች ሁሉ መካከል በዚህ ስፍራ እግዚአብሔርን መርጠን እንድንገኝ እግዚአብሔር ረዳን። ከእግዚአብሔር ምሕረትና ቸርነት የተነሳ ነው። የሚያድነውም የሚያጠፋውም የእግዚአብሔርን ቃል ያለማወቅ ነው። ጌታ ኢየሱስን ያለመቀበል ነው። ሰው ዛሬ እግዚአብሔርን የማይፈልግበት ዘመን ነው። በሐሳባቸው ከንቱ ሆኑ፣ አእምሯቸውና ልባቸውም ጨለመ ይላል። እግዚአብሔር ግን እንዲህ አይነቱን እድል ስለሰጠን እግዚአብሔርን ልናከብረው ይገባናል። እግዚአብሔር ወደ እኔ ካላከው በቀር ማንም ወደ እኔ ሊመጣ አይችልም። 6:65 ላይ በዛው ምዕራፍ ውስጥ በእግዚአብሔር ካልተሰጠው በቀር ማንም ወደ እኔ ሊመጣ አይችልም ይላል። ተመሳሳይ ሐሳብ ነው ያለው። ሰው ኢየሱስን መምረጥ አለመቻሉ በዚህ ይታያል። ከመጀመሪያ ጀምሮ በመንግስተ ሰማያት ወይም ደግሞ በኤደን ገነት ያለው ሁኔታ ስናይ ሰው እግዚአብሔርን ሲፈልግ አናየውም። ኃጢአትንና በደልን ከበደለ በኋላ አዳም ከሚስቱ ጋር ተደበቀ፣ ተሸሸገ፣ የቅጠል ልብስን አገለደመ ይላል። በገነት ዛፎች መካከል ተደበቀ፣ ከእግዚአብሔር ተደበቀ። አዳም እግዚአብሔርን ሲፈልግ አናየውም፣ ሲደበቅ ነው የምንመለከተው። ከእግዚአብሔር ሲሸሽና ሲሸመጥጥ ነው የምንመለከተው። እግዚአብሔር ግን ከታላቅ ፍቅሩ የተነሳ እንደገና ሲፈልገው አዳም ሆይ ወዴት ነህ ሲለው በእግዚአብሔር ቃል ውስጥ እናያለን። ዛሬም የእያንዳንዳችን ሕይወት እንደዚህ ነው። ወዴት ነህ ብሎ የሚፈልገን ጌታ ነው ያለን። ፍቅር ከእግዚአብሔር ነው የሚመነጨው። መልካም ነገር ከእግዚአብሔር ነው የሚመነጨው። በጎ ነገር ከእግዚአብሔር ነው የሚመነጨው። ከእግዚአብሔር ምሕረትና ቸርነት የተነሳ መልካም ነገርን ለማድረግ እንችላለን። ሰው ወደ ኢየሱስ እንኳ ለመምጣት አይመርጥም።
በራሱ መንገድና ሀሳብ መሄድ የሚፈልግ ፍጥረት ነው። በዚህ በመንፈስ ቅዱስ ዘመን ደግሞ እግዚአብሔር አስደናቂ ነገሮችን በመንፈስ ቅዱስ ኃይል እያደረገ ነው ያለው። ድንጋይ ልብን ይሰብራል። ስለ ድንጋይ ልብ ሕዝቅኤል ምዕራፍ 11 ቁጥር 19 ላይ ተገልጿል። ድንጋይ ልብን ይሰብራል። መንፈስ ቅዱስ የእግዚአብሔር ሕዝብ በተሰበሰበበት ስፍራ ሁሉ አለ። እኔ ብሄድ ይሻላችኋል፣ እኔ ከሄድኩ በኋላ አጽናኙን እልክላችኋለሁ። የመንፈስ ቅዱስ ዘመን ነው። በሐዋርያት ዘመን የጀመረው የመንፈስ ቅዱስ ስራ፣ በሙላት የጀመረው የመንፈስ ቅዱስ ስራ ዛሬም በምድራችን ላይ እየሰራ ነው ያለው። ከመንፈስ ቅዱስ ኃይልና ከመንፈስ ቅዱስ ስራ የተነሳ ብዙዎች ዛሬ ከዓለም ወደ ሕይወት እየመጡ ነው ያሉት። ከሞት ወደ ሕይወት እየተሻገሩ ነው ያሉት። ከዓለም ወደ እግዚአብሔር ቤት እየመጡ ነው ያሉት። ከዓለም ውስጥ እየመረጠ እያወጣቸው ነው ያሉት። ከመንፈስ ቅዱስ ስራ የተነሳ ሰው ዳግም ሊወለድ የሚችለው ከመንፈስ ቅዱስ ስራ የተነሳ ነው። ሰው በእግዚአብሔር መንፈስ ካልሆነ፣ ካልተወለደ በቀር የእግዚአብሔርን መንግስት አያይም ይላል። የእግዚአብሔርን መንግስት ማየት አይችልም። ሰዎች ጌታን እንዲቀበሉ መንፈስ ቅዱስ ይረዳል። መንፈስ ቅዱስ ያግዛል። በተለያየ መንገድ ይናገራል። ጥንት እግዚአብሔር በነቢያት ተናግሮ ነበር። በኋላም በሐዋርያት ተናግሮ ነበር። ዛሬም ደግሞ እግዚአብሔር በቅዱሳኑ ሕይወት ውስጥ ይናገራል። በቤተ ክርስቲያን ይናገራል። መልእክቱን አላቋረጠም። የመንፈስ ቅዱስ እርዳታ ነው። ድንጋይ ልብን ወደ ስጋ ልብ መለወጥ የሚችለው መንፈስ ቅዱስ ነው። የሞተውን የጠፋውን ማስነሳት የሚችለው መንፈስ ቅዱስ ነው። ስለ መወለድ፣ ስለ ትንሣኤ፣ ስለ አዲስ ፍጥረት ስንመለከት እነዚህ ሁሉ የእግዚአብሔር ስራዎች እንደሆኑ እናያለን። ድንጋይ የሆነ ልብ ሕይወት የለበትም፣ ምንም ሊሰራ አይችልም። ስለ ሕፃን ብንመለከት ለመወለዱ contribute የሚያደርገው ነገር የለም። ሲወለድ እንመለከታለን። ከጽንስ እስከ ውልደት የጌታ ስራ ነው። ሕያው ያልሆነ የሞተ ሰው እግዚአብሔርን መፈለግ አይችልም። እግዚአብሔርን መፈለግ ተስኖታል። ምክንያቱም ቅድም እንደተነጋገርነው በደም ውስጥ ሁሉ ክፋት ስላለ ሰው እግዚአብሔርን መፈለግ አይችልም። ከእግዚአብሔር ይልቅ የተፈጠረውን ማምለክ ይቀለዋል። ከእግዚአብሔር ይልቅ እኔ አምላክ ነኝ ብሎ ስለ ራሱ መናገር ይቀለዋል። መወለድ፣ ትንሣኤ፣ አዲስ ፍጥረት የሚሉትን ቃላቶች ስንመለከት በእግዚአብሔር ካልሆነ በስተቀር ሊሆኑ የሚችሉ ነገሮች አይደሉም። ጌታ ኢየሱስ ክርስቶስን ከመቃብር እግዚአብሔር የሞትን ጣር አጥፍቶ አስነሳው ይላል የእግዚአብሔር ቃል። የሞትን ጣር አጥፍቶ ጌታን አስነሳው ይላል። ሁለተኛ ቆሮንቶስ ምዕራፍ 5:17 ላይ ሰው በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። ገላትያ ምዕራፍ 6 ቁጥር 15 ላይ ስለዚህ ሁኔታ ይናገራል። ፍጥረትን ካለመኖር ወደ መኖር ያመጣ ጌታ ነው። ፍጥረት ልፈጠር ብሎ አልተፈጠረም። እግዚአብሔር ግን ካለመኖር ወደ መኖር አመጣው። ከእግዚአብሔር ምሕረትና ከእግዚአብሔር ቸርነት የተነሳ ፍጥረት ሲመጣ እናያለን። ይሄ የምናየው ተራራ፣ የምናያት ምድር፣ የምናያቸው ከዋክብት፣ የምናያቸው ፍጥረታት ሁሉ አልነበሩም። ካልነበሩበት ቦታ ወደ መኖር ያመጣቸው እግዚአብሔር ነው። እግዚአብሔር የመፍጠር ኃይል አለው። ፈጣሪ እሱ ብቻ ነው። እግዚአብሔር ያለው ይሆናል። እግዚአብሔር የተናገረው ይሆናል። ከእግዚአብሔር ቃል ውጭ የሚሆን ነገር የለም። እግዚአብሔር ሁሉን መቆጣጠር የሚችል አምላክ ነው። አዲስ ፍጥረት ናቸው ይላል። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። እግዚአብሔር የሰራው፣ እግዚአብሔር የፈጠረው፣ እግዚአብሔር ያበጀው ስለሆነ ነው። ትንሣኤ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 1 እና 5 ላይ ሲናገር ሙታን ሆናችሁ በነበራችሁበት ጊዜ ሕይወትን ሰጣችሁ። ሙታን ሆናችሁ በነበራችሁ ጊዜ ሕይወትን ሰጣችሁ። ሙታን እንኳን በነበርንበት ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል በቆላሲያስ ምዕራፍ 2 ቁጥር 13 ላይ። በሞትን ጊዜ በበደላችሁና በኃጢአታችሁ ሙታን ነበራችሁ። የሞተ የወደቀ እንዴት እግዚአብሔርን መፈለግ ይችላል? እግዚአብሔር ግን ከታላቅ ፍቅሩ የተነሳ ወደ ወደቀውና ወደ ሞተው መጣ። በመንፈስ ቅዱስ ያንን ቀሰቀሰው። በሕዝቅኤል ላይ እንደምንመለከተው የደረቁ አጥንቶችን አቆመ።
ስጋም አለበሳቸው፣ እስትንፋስንም እፍ አለባቸው። ዛሬ ሰው እግዚአብሔርን መፈለግ የሚችለው እግዚአብሔር ስለሚረዳው ብቻ ነው። የእግዚአብሔር ፍቅር ዙሪያውን ስለከበበው ብቻ ነው። የእግዚአብሔር ጸጋ ዙሪያውን ስለከበበው ብቻ ነው። አልዓዛርን ከሞት ያወጣው ጌታ ኢየሱስ ነው። የተገነዘ የሞተ 4 ቀን በመቃብር ውስጥ የተቀመጠ ሰው ነበር። አልዓዛር ሆይ አለው ጌታ፣ ተነሳ አለው፣ አስነሳው። ለእግዚአብሔር የሚሳነው ነገር የለም። የወደቀና የተረሳን የተጣለን የሞተን ነገር ወደ ሕይወት ማምጣት የሚችል እግዚአብሔር ብቻ ነው። ዛሬ ብዙ ሰዎች በሕይወታቸው ጭንቀት ከመብዛቱ የተነሳ፣ ውጣ ውረድ በሕይወታቸው፣ ጉስቁልና በሕይወታቸው ከመብዛቱ የተነሳ በራሳቸው ላይ ሲፈርዱ ይታያሉ። በራሳቸው ላይ ሞትን ሲያውጁ ይታያሉ። በአዘቅትና በማጥ ውስጥ ከመሆናቸው የተነሳ። ነገር ግን ለእንዲህ አይነቱ ነገር መፍትሄ ጌታ ኢየሱስ ክርስቶስ ብቻ ነው። አልዓዛርን ከሞት ያወጣ ጌታ ማንኛውንም ሰው ካለበት ችግርና ጭንቀት ውስጥ ሊያወጣ የሚችል ጌታ ነው። ተነስ ካለ ጌታ የማይነሳ የለም፣ ለጌታ የማይታዘዝ የለም። እግዚአብሔር እውነተኛ አምላክ ነው። በ depression ውስጥ ያለ ሰው ብትኖር፣ በችግር ውስጥ ያለ ሰው ብትኖር፣ በሞት ፍርሃትና ስጋት ውስጥ ያለ ሰው ብትኖር፣ ወደ አምላክ ጩህ፣ ወደ እግዚአብሔር ጩህ። እግዚአብሔር ይረዳሃል። እግዚአብሔር ደካማ ነው፣ መጮህ እንኳ አይችልም። እግዚአብሔር ግን ሰውን ይረዳዋል። እንግዲህ ሰው ጉስቁልናውን ከተረዳ እግዚአብሔር ይረዳዋል። ትልቁ ችግር ግን ሀብታም ነኝና ባለጸጋ ሆኛለሁ አንዳችም አያስፈልገኝም ሲል ነው። ድሃ ነህ፣ ጎስቋላ ነህ፣ የተራቆትክ ነህ፣ ምስኪን ነህ፣ ምንም ነገር የለህም ነው የሚለው ጌታ። ሰው ደካማነቱን ተረድቶ በእግዚአብሔር በአምላኩ ፊት ሲወድቅ እግዚአብሔር ያነሰዋል። ሰው ግን ደረቱን ነፍቶ እግዚአብሔር እንደማያስፈልገው ነገር ግን እርሱ ራሱ ፈጣሪ እንደሆነ ሲያስብ እግዚአብሔር እንዴት ይረዳዋል? በጭከናውና በልቡ ድንዳኔ እየጠፋና እየራቀ ከእግዚአብሔር ይሄዳል። እግዚአብሔር ለተዋረዱት ጸጋን ይሰጣል፣ ለትሑታን ጸጋን ይሰጣል። ትዕቢተኞችን ግን ይቃወማል። ዛሬ ሰዎች አምላክ ነን የሚሉበት ዘመን ነው። ከፍተኛ እንቅስቃሴ እንዳለ እናውቃለን። ጆሮቻችን የሚሰሙት ብዙ ነገር አለ። ወገኖቼ ሆይ፣ በእግዚአብሔር ቃል ላይ ከመቼውም ጊዜ የበለጠ ልንቆምና ልንጸና የሚገባን በዚህ ዘመን ውስጥ ነው። ከእግዚአብሔር እርዳታ፣ ከእግዚአብሔር ምሕረት፣ ከእግዚአብሔር ቸርነት የተነሳ እንወጣለን፣ እንገባለን። ወደ እኔ የመጡትን ወደ ውጭ አላወጣቸውም ይላል ጌታ። ወደ እኔ የመጡትን ወደ ውጭ አላወጣቸውም። ወደ ጌታ መጥተሃል፣ ልብህን ለጌታ ሰጥተሃል፣ እግዚአብሔር ረድቶሃል። መልካም ነገር በሕይወት እንዲገኝ ያደረገው እግዚአብሔር ነው። እግሮችን ወደ እግዚአብሔር ቤት ያፈጠነው እግዚአብሔር ነው። ለዚህ ለእግዚአብሔር ሁልጊዜ ስግደትንና አምልኮ ልትሰጥ ይገባሃል። ለእግዚአብሔር መስገድ ክርስቲያን የተጠራበት ዓላማ ይሄ ነው። ሕይወቱን ለእግዚአብሔር መስጠት፣ በእግዚአብሔር ፊት መውደቅ፣ እግዚአብሔርን ማወደስና ማክበር። እግዚአብሔር አስቀድሞ የወሰነንና ወደ ሕይወት የሚያመጣን ለክብሩ እንድንኖር ነው። ለእርሱ ክብር እንድንኖር ነው። ዛሬ ምናልባት ለራሳችን ክብር ከመሮጥ የተነሳ በብዙ ነገር ውስጥ ተጠላልፈን እንገኝ ይሆናል። ነገር ግን እግዚአብሔር ለራስህ ክብር እንድትሮጥ አልፈጠረህም። ለራስህ ጉዳይ እንድትሮጥ አልፈጠረህም። ነገር ግን እግዚአብሔር የፈጠረ እግዚአብሔር እንድታመልከው እንድትሰግድለት ነው። ዛሬ ብቻ አይደለም፣ ለዘላለም ነው። ይህ የሰማችሁት ቃል ይፈርድባችኋል አለ ጌታ ኢየሱስ ክርስቶስ። ብዙ ድንቅና ታምራትን ካደረገ በኋላ በኮራዚንና በቤተሳይዳ ሉቃስ ምዕራፍ 10 ላይ እናገኘዋለን። አላመኑ። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በአንቺ ተደርጎ የነበረው ድንቅና ታምራት በሲዶንና በጢሮስ ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። ማቅ ለብሰው አመድ ነስንሰው። ዛሬ ሰው ከንስሐ የራቀበት ጊዜ ነው። ልቡ እንደ ድንጋይ የጠነከረበት ጊዜ ነው። በእግዚአብሔር ፊት መውደቅ አልቻለም። አፉ ይናገራል፣ ልቡ ግን ከእግዚአብሔር የራቀ ነው። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በአንቺ የተደረገው ድንቅና ታምራት ያኔ በጠፉት ከተሞች በጢሮስና በሲዶን ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር።
ለፍርድ ቀን ከአንቺ ይልቅ ለእነሱ ይቀልላቸዋል ብሎ ሲናገር እናያለን። ዛሬ የዓለማችን ምስቅልቅልና ችግር ከሰው ውድቀት የተነሳ ነው። ከሰው ምስኪንነት፣ ከሰው ክፋት የተነሳ ነው። በፖለቲካ ውስጥ corruption አለ። በምድራችን ላይ ፍትህ አንመለከትም። በምድራችን ላይ ግፍ የነገሰበት ጊዜ ነው። ኢሰብአዊነት የበዛበት ጊዜ ነው። ጥላቻ የነገሰበት፣ ክፋት የነገሰበት፣ ጥፋት የተስፋፋበት፣ ክህደት ምድራችንን የሞላበት ጊዜ ነው። ለዚህ ሁሉ መፍትሄው ወንጌል ነው። ለዚህ ሁሉ መፍትሄው ጌታ ኢየሱስ ክርስቶስ ነው። የሰዎችን ክፋትና የራሳችንን መጥፎነት ከተረዳን፣ እግዚአብሔር ካልረዳን በስተቀር በክፉ ሁኔታ መሆናችንን ማየት መቻል ይኖርብናል። አስፈላጊነቱን፣ የአምላካችንን አስፈላጊነት መረዳት መቻል ይኖርብናል። ሰው እንግዲህ እግዚአብሔርን የመፈለግ ዝንባሌ ካልታየበት እግዚአብሔር ይረዳዋል። እግዚአብሔር ስለረዳው ነው እግዚአብሔርን የፈለገው። ዛሬ እግዚአብሔር ስለረዳን ነው ወደ እግዚአብሔር የመጣነው። ዛሬ እግዚአብሔር ስለረዳን ነው ጌታን የተቀበልነው። የዘላለምን ሕይወት ሊሰጠን የተዘጋጀ አምላክ ነው።
አንተ ባትደርሰኝ ባታየኝ ኖሮ፣ አይዞህ ያለኝ ሰው ድንገት ተሰብሮ ባበቃ ነበር እዛ ላይ እኔስ ታሪኬ፣ አዋጅ ባይሻር የሞቴ ባንተ ባምላኬ። ባበቃ ነበር እዛ ላይ እኔስ ታሪኬ፣ አዋጅ ባይሻር የሞቴ ባንተ ባምላኬ። ሰው አለኝ አይደለም ያልኩት ጌታ ነው እኔስ ያዝኩት።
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 መመኪያዬ መታመኛ ነው፣ እሱን ይዤ ታዲያ እንዴት ፈራለሁ? መመኪያዬ መታመኛ ነው።